ሰላም ነው? እንዴት ናችሁ? ሰላም ነው? ማን ነበረ? ሀብታሙ። ሀብታሙ። አንተ ደግሞ አዳነ። ሀብታሙ አዳነ። እሺ፣ ማዘሬት ነው ያሉት? እዚህ ነው። እሺ፣ ያው ቤቱ እስኪሰራ ድረስ ነው። አሃ፣ የጎረቤት ቤት ነው ያሉት። እሺ፣ የት ነው? እሺ።
ይህች ደሳሳ ጎጆ አንደበት ቢኖራት የወይዘሮ ወለተ ኪዳን ችግርን ትናገራለች። የኑሯቸው ውጣ ውረድ የተጀመረበት አብራ ጉስቁልናን ያየች ስለነበር ከዛሬ 31 ዓመት በፊት ወይዘሮ ወለተ ኪዳን በመንታ ልጆች ተባረኩ። ደስታቸው ወደር አልነበረውም። ግና ደስታቸውን አጣጥመው ሳይጨርሱ የተወለዱት መንታ ልጆች የአእምሮና የንግግር ውስንነት እንዳለባቸው አወቁ። በእንቅርት ላይ ጆሮ ደግፍ ባለቤታቸው ብዙም ሳይቆዩ በሞት ተለዩአቸው። እናት ልጆቻቸውን ለማሳደግ ጎንበስ ቀና ብለው ያገኙትን እየሰሩ ልጆቻቸውን አሳደጉ። ነገር ግን ከዛሬ 10 ዓመት በፊት በችግር ላይ ሌላ ችግር ተፈጠረ።
እድሜያችሁ ስንት ነው?
31።
31።
አንድ። አዎ።
እስቲ ማዘር ከመቼ ጀምሮ ነው መታመም የጀመሩት? እስቲ ንገረኝ።
ከ2000 ዓመተ ምህረት ጀምሮ። 10 ዓመት አልፏቸዋል።
መታመም ከጀመሩ 10 ዓመታቸው ነው።
አዎ።
በምን ምክንያት?
በስኳር እና 3 ወር ታክማ ከዛ ለቀቃት እና እንደገና ደግሞ አሁን ደግሞ ከጊዜ በኋላ ደግሞ እንደገና ያዘ።
እሺ፣ ምናልባት መታመም ከጀመሩ 10 ዓመት ሆኗቸዋል። አልጋ እስከያዙ፣ አልጋ ማለት መውረድ ካቃታቸው እንደዚህ መንቀሳቀስ ካቃታቸው
2 ዓመት፣ 2 ዓመት። 2 ዓመት ነው።
2 ዓመት። ያለባችሁን ችግር እስቲ አንተ ደግሞ ንገረኝ።
አዎ፣ ብዙ ዓመት ሆኗታል። ከታመመች እና እንደዚህ ከሆነች ደግሞ ወደ 2 ዓመት አልፏታል። እና አሁን መናገርም አልችልም። አሁን በምልክት ነው እኛ እናውቃለን። በምልክት ስንናገር እና ለሽንት ምናምን ሲመጣ ምልክት ትናገራለች። በሱ ነው ምናወርዳት እና ምግብ ምናምን በምልክት ነው እንጂ መናገር አልችልም።
ከጊዜ በኋላ መናገር አቁመው እናንተ በምልክት የሚናገሩትን እየሰማችሁ ነው።
አዎ፣ ስራም አንሰራም። አዎ።
እሷም እናንተ ስራ እየሰራችሁ አይደለም።
አዎ፣ ደግሞ በበዓል ራሷን ትስታለች በየመሃሉ ያው ግፊቱ የጨመረ እና
ስኳር ብቻ ሳይሆን ደም ግፊትም አለባቸው።
አዎ፣ ሌሊትም ትጨነቃለች እና አዎ መስራት አልችልም።
በጣምም ስለሚጨነቁ መሀል መሀል ላይ ይወድቃሉ፣ ራሳቸውን ይስታሉ።
አዎ፣ እና ብንወጣም ትወድቃለች፣ ያማታል።
እስቲ አንተ ተምረሃል?
አዎ።
እስከ ስንት?
አይ፣ እስከ 10፣ እስከ 10።
እስከ 10ኛ ክፍል ጨርሰሃል?
አዎ።
እሺ፣ ምን ከዛ በኋላ ሳልቀጠልክም?
ሙያ በ auto mechanic ሙያ።
Auto mechanic ሙያ ተምረሃል?
አዎ።
እና በሱ ስራ ሰርተሃል? እንዴት ነው እስቲ?
አይ፣ አልሰራንም። ስራ አጣን። የተገኘው ስራ ቀን ስራ እና ቀለም ምናምን የተገኘውን ስራ የስራ ነው እና ላርጎ ምናምን የሸጥን እና እንደዛ ነው።
አሃ፣ ማለት ቀለም በመቀባት ፈሳሽ ሳሙና በመሸጥ።
አዎ። አዎ፣ እንደሱ አዎ።
እሺ፣ ከዛ ውጭ የሚደግፋችሁ ሰው አለ?
አይ፣ የለም፣ የለም፣ የለም። አዎ፣ ችግር አለ ብዙ ያው ጎረቤት ነው፣ አክስታችን እነሱ ናቸው።
ጎረቤት ይረዳል።
አዎ።
እንዴት ነው አሁን? ደህና ኖት?
ወለተ ኪዳን አሁን ላይ በጣም ታመዋል። ስኳርና ግፊት ነው እንደታመሙ የሰማ ነው። ከ10 ዓመት በላይ ሆኗቸዋል መታመም ከጀመሩ። ግን አልጋ ላይ ከዋሉ ወይንም እጅና እግራቸው መስራት ካቆመ 2 ዓመት ሆኗቸዋል። እንደምትመለከቱት ልጆቻቸውም ትንሽ ችግር አለባቸው። ወጥተው መስራት እስኪያቅታቸው ድረስ ደርሰዋል። ያው ልጆቻቸውም 10ኛ ክፍል ጨርሰው በ97 ነው እንደጨረሱ የነገሩኝ። በአውቶ መካኒክ ሙያ ተምረዋል። ነገር ግን ስራ ሊያገኙ አልቻሉም። እናትየውን ወይንም እናታቸውን ለመደገፍ ግን ቀለም በመቀባት፣ ፈሳሽ ሳሙና እየዞሩ በመሸጥ ባገኟት ብር እናታቸውን አይዞሽ እያሏት ይገኛሉ። ነገር ግን አሁንም በችግር ላይ ነው ያሉት። በተለይ እናት የተሻለ ሕክምና ቢያገኙ የሚሻላቸው እንደሆነ ልጆቻቸው ነግረውኛል። ከዛ ባለፈ ደግሞ ልጆችም ያገኙትን ስራ መስራት እንደሚፈልጉ፣ አሁን ላይ ስራ እንደሌላቸው ነው እየነገሩኝ ያሉት። በሚያሳዝን ሁኔታ ውስጥ ነበረ የሚኖሩት። የቄራዎች ድርጅት ግን ቤታቸውን በማደስ፣ ቤታቸው የወደቀ ቤት ነበረ። እሱን በማደስ አሁን ጥሩ ቤት ውስጥ ወይንም ንጹህ ቤት ውስጥ እንዲኖሩ አድርጓቸዋል።
የቱ ነው? ይሄ ነው። እሺ፣ እኔ ልግባ። እሺ። በጣም ያምራል። በጣም ቆንጆ ተደርጎ ነው የተሰራው።
የአዲስ አበባ ቄራዎች ድርጅት ቂርቆስ ክፍለ ከተማ ላይና ንፋስ ስልክ ላፍቶ ክፍለ ከተማ እንዲሁም አቃቂ ቃሊቲ ክፍለ ከተማ ላይ 10 ቤቶች ሰርተን አስረክበናል። እና እነዚህን መርዳታችን እኛ እንደ ሰው፣ እንደ ሰብአዊ ፍጡር በእውነት በእውነት ትልቅ ነገር ነው ብዬ ነው የማስበው።
ቆንጆ ነው ቤቱ እና በጣም እናመሰግናለን። ቄራዎች ድርጅት እናንተንም በጣም እናመሰግናለን።
ነው ቤታቸው ይሰራ እንጂ አሁንም ችግሮቻቸው ሙሉ ለሙሉ ተፈታ ማለት አይቻልም። እንግዲህ እናንተንም እጅግ አድርጌ አመሰግናለሁ። እናንተም በርቱ፣ አይዞት ማማ።